አረንጓዴ፣ ቢጫ፣ ቀይ ባንዲራን ኢትዮጵያ ከማንም አይደለም የወረሰችው፣ ከሰማይ ነው። ከሰማይ አይታ እግዚአብሔር ምድርን ከዚህ በኋላ በንፍር ውሃ አላጠፋትም ብሎ ቃል ኪዳን የገባበትን ቀስተ ዳመና አይታ ነው አምጥታ እንትን ያለችው። ያንን እኮ ያደረገው እግዚአብሔር ለእስላም ለክርስቲያኑ ነው፣ ለሰው ልጆች ጠቅላላ ነው ቃል ኪዳን የሰጠው እግዚአብሔር።
እንደዚህ አይነት ድንቁርና፣ እንደዚህ አይነት የድንቁርና ጥግ ላይ ሰው ሲደርስ ማየት በጣም በጣም ያናድዳል፣ ያሳፍራል።
በቃ ሰገጤ ሰገጤው ከፊት ነው ያለው። በሀሳብ አልተግባባኸኝም ብሎ ሊፈነክትህ የሚነሳ ማለት ነው። በቃ ይፈነክታል፣ ምንም ችግር የለበትም። ሁሉም ላይ ደግሞ የበታችነት complex አለባቸው። ምንም ልናደርግ አንችልም። በግልጽ አማርኛ መናገር አለብን። በቃ እንዴ ለትዕግስትም ልክ አለው። በዳኔ ነጎ ኦሮሞ ነው። አረንጓዴ፣ ቢጫ፣ ቀይ ባንዲራ ነው ይዞ የሄደው። እሺ ኢትዮጵያን ወክሎ ይህ አሁን ኦሮሞ ይወክላል እያሉ የሚያውለበልቡትን ጨርቅ ጠቅላላ አያውቀውም። የኔ አባት ዘር ማንዘራችን አያውቀውም።
አስቴር፣ አንድ ነገር ልንገርሽ፣ ዛሬ አንቺ ጨርቅ ላልሽው ባንዲራ፣ ለዚህ ባንዲራ የሚሞት ብዙ ህዝብ አለ። እንደየክልሉ ይወክለኛል ላለው ባንዲራ የሚሞት ብዙ ህዝብ አለ። አንቺ የትኛውንም የኦሮሞን ህዝብ አይወክልም ጨርቅ ነው ላልሽው ለዚህ ባንዲራ የሞተ፣ ሊሞት የተዘጋጀ፣ በዚህ ባንዲራ ውስጥ ነፃነቴ አለ ብሎ የሚያምን ሚሊየን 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 ህዝብ አለ።
ስለዚህ ከዚህ በኋላ ህዝቡ መከፋፈል የለበትም ብዬ ነው የማስበው። እልሄን ነው የተወጣሁት። እንግዲህ ዛሬ ምን እንደተናገርኩም አላውቀውም።
እልሄን ነው የተወጣሁት፣ ምን እንደተናገርኩ እንኳን አላውቅም። ምን እንደምትናገሪ የማታውቂውን ከሆነ እንዴት ነው ሚዲያ ላይ መጥተሽ ያንቺን እልህ፣ ያንቺን የውስጥ እልህ፣ የውስጥ ጥላቻ የህብረተሰብ ለማስመሰል መሞከር? ጥላቻ ካለብሽ፣ ውስጥሽ ቂም ካለበት፣ ውስጥሽ የሆነ ነገር ካለ እዛው ውስጥሽ ያለውን ነገር ለማውጣት ወይ ቤተሰብሽ ላይ ወይ ጓደኞችሽ ላይ ወይ ቀበሌሽ ላይ ወይ ሰፈርሽ ላይ ወይ እዛው አካባቢ እንጂ ከዳር እስከ ዳር ህዝብ እየሰማ ያንቺ እልህ መወጣጫ አይደለም ይህ ህዝብ።
ፌስቲቫል በለው ጥምቀት እኮ አይደለ እንደ ኢትዮጵያ ውስጥ ባህላዊ ማንነቱ በደንብ ጉልህ ስፍራ ያለው ነው አይደለ? ሁሉንም ብሔረሰቦች ደግሞ በፍቅር የሚያስተሳስብ፣ በቃ በደንብ የተመዘገበ፣ ዓለም አቀፍ የሚያውቀው፣ ለቱሪዝም ሁሉ ምንጭ የሆነ ባህል ነው አይደለ? እንደዚህ አይነት ባህሎች ህብረተሰብን ያቀራርባሉ። Encourage ልታደርጋቸው ነው የሚገባው።
ይኸውልሽ የኔ እመቤት፣ አንዳንድ ጊዜ የማናውቀውን ነገር ስናብራራ የሚያውቁ ሰዎች ምን ሊሉን ይችላሉ ብሎ መገመት በጣም ጥሩ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች እንደ ፌስቲቫል አይደለም ይህን ነገር የሚያከብሩት። ታቦት፣ የእግዚአብሔር ቃል የተቀረጸበት ታቦት የሚፈውሰን፣ የሚያድነን፣ የሚያሻግረን ብለው ነው የሚያምኑት። አስርቱ ትእዛዝ አለበት የሙሴ ጽላት ብለው ያን ጽላት ከእግዚአብሔር ነው የተቀበልነው ብለው ነው ያን ታቦት ይዘው አደባባይ የሚወጡት። ለፌስቲቫል፣ ለመቀራረብ፣ ለሆነ ነገር፣ ለባንዲራ፣ ለምናምን አይደለም የሚያከብሩት።
ጥምቀት በዓል ከመጣን ከሊቃውንት መሃል ያለውን ነገር ከማየት ውጪ ተጀምሮ እስኪፈጸም ድረስ አንድ ለመንፈስ ቅዱስ የሚሆን ስራ የለም። የሚገርማችሁ ነገር የምግብ፣ የመጠጥ፣ የስካር፣ የዱላ፣ የአመፃ፣ የፖለቲካ በዓል አይደል ያደረግነው።
ስለዚህ እግዚአብሔር ብቻ ነው እኔን ልክ ነሽ ልክ አይደለሽም ብሎ ጀጅ ማድረግ የሚችል። እስከዛ ድረስ ግን የሰጠኝ አምላካዊ ቃል ምንድን ነው? ብትችሉ ከሰው ሁሉ ጋር በፍቅር ኑሩ።
ሽንገላ፣ በቃ ግልጽ ሽንገላ። ጠላትህን ውደድ፣ ከሰዎች ጋር ሁሉ በሰላም ኑሩ። ጥቅስ፣ የሽንገላ ጥቅስ።
ጠላትህን ውደድ ምናምን ያለችን ሴትዮ ከሳምንት በኋላ እንደዚህ ነው ያለችን።
ያ ማነው ሰገጤ መጥቶም ባለፈው ስንት የአዲስ አበባ ልጆች የእንትን ልጆች የምናምን ብሎ አፉን ከፍቶ ያው እስካሁን ድረስ በሰላም እየኖረ ነው አይደለ?
ከዚህ በፊት ነገሮችን ሁሉ የምከታተልበት የራሴ መንገድ ስላለ እዚህ ጋር አሁን ለምሳሌ በቀመሮች አሁን እዚህ ጋር ስላሴ፣ ኃይለ ስላሴ፣ ቢዮንሴ፣ አሁን እዚህ ጋር ሴሴ መጥቷል። Chain ኑን ጠብቆ ማለት ነው። ከዚህ በፊት እኔ ነገሮችን ስለምከታተል ስላሴ ቤተክርስቲያን አለ። እዚህ ጋር ደግሞ ስላሴ ቤተክርስቲያን ያሰራሁት ኃይለ ስላሴ ነው። ቢዮንሴ መታ ነበር። ተልኮ አላቸው ማለት ነው። ብዙ ለማብራራትም ጊዜ ስለማይበቃን ይህን ነገር አሳያለሁ። ሌላው የኢሉሚናት መለስ ኢሉሚናት እንደሆነ እዚህ ጋር ያሳያል ማለት ነው።
ሌላም አለ።
እዚህ ጋር መለስ ኢሉሚናት እንደሆነ እዚህ ጋር ያሳያል። ኤልሻዳይ አለ፣ ይህ ሆነ ዶክተር አብይ አለ፣ አባይ አለ፣ ትግራይ አለ ማለት ነው። እኔም የመጣሁት ሰፈሬ ፈረንሳይ ነው። መጨረሻው ይህ ይመጣል ማለት ነው። አሁን ይህን ስንመለከት ሰንሰለቱን ጠብቆ በስነ ስርዓት ወርዷል ማለት ነው።
ከፈረንሳይ ነው። ይህ ኢሉሚናቲ።
እዚህ ጋር እነዚህን ወደ ቁጥሮች መቀየር አለብን ማለት ነው። ለምሳሌ
Gowwaa tokko arrabsi saniin booda ofumaa of arrabsaa jiraata ይባላል። እና ሞኛ እንዴት አይደል የምትሰድበው? ከዛ በኋላ ራሱ ደደብ ካልከው ደደብ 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 አለኝ ደደብ አለኝ እያለ ነው የሚውለው። እና ሞኝን አንዴ ነው የምትሰድበው። አሁን አየህ አስቴር ወይ የሆነች ቦታ ነው አንዴ click የተደረገችው። ከዛ ይኸው ራሷን እየሰደበች ሺህ ዓመት ናላዋ ዞሮ ልትኖር ነው ቀንድ እስክታበቅል ማለት ነው። ይሄ ነው።
ጤና ይስጥልኝ በመላው ዓለም የምትኖሩ ኢትዮጵያንና ኤርትራውያን፣ ተስፍሽ ነኝ ከ TST Information። ዛሬ በጣም አሪፍ ነገር ነው ይዤላችሁ የመጣሁት፣ የሚጠቅም፣ የምትማሩበት፣ የምትታነጹበትና የምትነቁበትን ነገር ነው ይዤላችሁ የመጣሁት። መግቢያ ላይ አንዳንድ ነገሮች አይታችኋል። መግቢያ ላይ ያሉትን ነገሮች እስከ መጨረሻው ድረስ ብታዩት more ትጠቀማላችሁ። እየተዝናናችሁ የእውነት መልካም ነገር ታገኛላችሁ። በተለይ እንደዚህ አይነት ሰዎች፣ እንደ አስቴር በዳኔ አይነት ሰዎች ድንገት መጥተው ያልሆኑ ሀሳቦችን በጭንቅላታችን ውስጥ ሲከቱብን ልንነቃባቸው ይገባል። እንደ አስቴር በዳኔ አይነት ሰዎች እቤት ውስጥ ከባልና ከሚስት ጋር የሚወሩ ወሬዎችን ወይንም ደግሞ ከሆነ ሰው ጋር የሚወራን ወሬ public ላይ ይዛ መጥታ ሰዎችን provoke እያደረገች ወይንም ደግሞ ሰዎችን ለአመፅ፣ ሰዎችን ለሆነ ነገር እያነሳሱ መልሶ ደግሞ ቅዱስ ቅዱስ መጫወት ዋጋ ያስከፍላል። ዛሬ አብዛኛውን እኔ አላወራም። አብዛኛው የእሷን ቪዲዮ እያጫወትኩኝ በጣም ትንሽዬ ትንሽዬ ሀሳቦች፣ ምክንያቱም በጣም የብልግና ጥግ ድረስ ስላወራች እሷ በሄደችበት የብልግና ጥግ ድረስ ሄጄ ነገሮችን ማብራራት አይጠበቅብኝም። በጣም ብዙ ነውር ነገሮችን ተናግራለች። እኔ ሙሉ የእሷን ቪዲዮ እያደረግኩኝ ሀሳብ ሰጥበታለሁ ማለት ነው። ሀሳብ የምሰጥበት በስህተቶቿ ላይ ነው። ስህተቶቿ ሰውን ይጎዳል፣ አገርን ይጎዳል፣ ሃይማኖትን ይጎዳል፣ ሌላውንም ይጎዳል ብዬ ያመንኩበት ስህተቶቿን ነው የማሳየው። ምናልባት ለእኔ ስህተት የሆኑ ነገሮች ለሌላ ሰው በጣም ትክክል ሊሆኑ ይችላሉ። እኔ ግን ለሀገርም ለሃይማኖትም ለሌላው አይጠቅምም በሚል ስህተቷን ለማሳየት ነው የምሞክረው። ሙሉ ቪዲዮውን ከጎን አድርጌ አጫውታለሁ። መሀል መሀል ላይ እኔ ሀሳብ ሰጥበታለሁ ማለት ነው። በነገራችን ላይ ሙሉ ቪዲዮ ከጎን ሲጫወት fair use ይባላል። Fair use ምንድን ነው? ሌላ ቀን አሳያችኋለሁ። ሙሉ ሀሳቡን እያጫወትኩ ላሳያችሁ። በጣም ትገረማላችሁ፣ ትጠቀማላችሁ፣ ደግሞም ትጠነቀቃላችሁ። እስቲ ከመጀመሪያው እንጀምር።
አዋቂዎች፣ ጥሩ አንደበት ያላቸው፣ ጥሩ ልቦና ያላቸው፣ ጥሩ የትምህርት ደረጃ ያላቸው ወደኋላ ቀርተው በቃ ሰገጤ ሰገጤው ከፊት ነው ያለው። በሀሳብ አልተግባባኸኝም ብሎ ሊፈነክትህ የሚነሳ ማለት ነው። በቃ ይፈነክታል፣ ምንም ችግር የለበትም። ሁሉም ላይ ደግሞ የበታችነት complex አለባቸው። ምንም ልናደርግ አንችልም። በግልጽ አማርኛ መናገር አለብን። በቃ እንዴ ለትዕግስትም ልክ አለው። አክብረሃቸው ያከበርካቸው አይመስላቸውም። አስቁመውህ ጥያቄ ሲጠይቁህ መልስ ሲሰጣቸው አሀ እኔ ስልጣኔን አላከበርሽም ምናምን ይሉሃል። በተለይ የኔ አይነት ሰው my dear ማስረዳት አይችልም። ለምን እኔ ለአንድ ሲደመር አንድ ሁለት ቀጥታ ነገር ነው በቃ የምናገረው። What I feel, what I speak it out, what I act is the same, so I can't pretend, I can't.
እንግዲህ እንደሰማችሁት ነው። አስቴር በዳኔ ሰገጤ ሰገጤዎቹ ፊት ለፊት ሆነው የተማሩት የተማሩት ከኋላ ሆነዋል አለች።
ሌላ አማርኛ አልነበራትም ወይ? አስቴር በዳኔ ማንን ነው specific ለማድረግ የሞከረችው? ለምንድን ነው ሰገጤ የሚለውን word ተጠቅማ ሰውን provoke ማድረግ የፈለገችው? ይሄ አስተሳሰብ አሁን የመጣ ነው ወይስ ከበፊት ጀምሮ ሰገጤዎች እያለ? በግልጽ አማርኛ ልናገር፣ አስቴር በዳኔ እዚህ ጋር ልትነግረን የፈለገችው የኦሮሞ ብሔር ተወላጆችን ሰገጤ ብላ ነውር ነው። ብዙ የተማሩ፣ ብዙ የሚያውቁ፣ ብዙ እውቀት ያላቸው፣ በጣም ብዙ። አንቺ እንዳልሽው ደግሞ በበታችነት ስሜት የበታችነት ስሜት እንዲኖር ተደርጎ የተሰራው በማን ነበረ? በጣም ያሳፍራል። ሰውን provoke ማድረግ በጣም ያሳፍራል። ሌላውን ደግሞ ስሙት።
እኛ የአዲስ አበባ ልጆች ነፃ አውጪ ማህበር ምናምን የሚል አልመሰረትም። ብንሞት ብንሞት ያ ማነው ሰገጤ መጥቶን ባለፈው ስንት የአዲስ አበባ ልጆች የእንትን ልጆች የምናምን ብሎ አፉን ከፍቶ ያው እስካሁን ድረስ በሰላም እየኖረ ነው አይደለ? እና በጣም ከባድ ነው። በ system ደረጃ ነው እየተደረገ ያለው። ያሳዝናል። በጣም እውነቴን ነው የምነግርህ።
እኔ ነኝ የታመምኩት ወይስ ምን ለማለት ፈልጋ ነው? ምን ልትነግረን ነው? Okay፣ ማን ነው የሚባለው ሰውዬ መጥፎ ንግግር ተናግሯል። እኔም ፖስቼዋለሁ። ነውር የሆነ ነገር ተናግሯል። እዚህ ቦታ አደርሳለሁ ብሎ ስላላሰበ ሊሆን ይችላል። ጥሩ አማርኛ መርጣ አንድ ሰውዬ ነበረ መጥፎ ንግግርን ተናግሮ እንኳን ፓርላማ መጥቷል፣ እንዲህ መሆን አልነበረበትም ከማለትና ሰገጤ ብለሽ መጀመሪያ ላይ ሰገጤዎች ናቸው፣ okay፣ ቀጥሎ ይህንንም ሰገጤ ስትይ ጠቅለል ላድርግልሽ፣ የኦሮሞ ተወላጆችን ሰገጤ ብለሽ ተሳድበሻል። Provoke ነው፣ ነውር ነው። በዚህ አላቆመችም አስቴር፣ ስሟት።
ምንም የከተማውን ሕዝብ ስነ ልቦና የሚያውቅ ሰው አይደለም። ከቀበሌ ጀምሮ መንገድ ላይ ሁሉም የሚያስተናግድህ፣ even ሁሉም ቦታ አሁን በተለይ በጣም የተለያየ ካፍቴሪያም ብትገባ አስተናጋጆች ሆነው እና በጣም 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 ከባድ ነገር ነው። ስነ ስርዓት የላቸውም። በአብዛኛው በግልጽ ነው የምነግርህ። ሰው አያከብሩም። በጣም ሰው አያከብሩም። ከተሜ ጠል ናቸው። በራስህ ጉዳይ እንኳን ከሳክ በእነሱ ቋንቋ ወይ የሳክ ነው የሚመስላቸው እና ይሄ ከብሔር ምናምን አስተሳሰብ ያለፈ ነው። ምክንያቱም በርከት ያሉ ናቸው። ከተለያየ ቦታ ነው የሚመጡት፣ ከተለያየ የሀገሪቷ ክፍል ነው የሚመጡት። ለምን ግን በዚህ ልክ እንደናቁን እኔ አላቅም።
ሰውን በዚህ መጠን እያዋረዱ፣ ሰውን በዚህ መጠን እየናቁ ሰው እንዴት እንዲያከብርሽ ትፈልጊያለሽ? በአንቺ መልእክት ውስጥ ምናልባት የብዙዎች አስተሳሰብ ሊሆን ስለሚችል ካፍቴሪያምም ያለውን parking ላይም የሚሰራውን ሌላውንም እየናቅሽው ሀገሪቱ ለአንቺም ለነሱም እኩል ነች። እንዴት ነው ይሄንን ህብረተሰብ ንቀሽ፣ ይሄንን ህብረተሰብ አዋርደሽው ከተሜ ጠል ናቸው? ምን እየተከናወነ ነው? በጣም ነውር ነው። እጅግ በጣም ነውር ነው። ይግባሽም አይግባሽም ያደረግሽው ነውር ነው። ለመከበር መጀመሪያ ማክበር አለብሽ። ለመወደድ መጀመሪያ መውደድ አለብሽ። ሰውን provoke አድርገሽ ሰውን በጥላቻ ውስጥ ከተሽ ክብር አይመጣም፣ ደህንነት አይመጣም። ንግግርሽ በራሱ የጥላቻውን መጠን ከፍ እንጂ ዝቅ አያደርገው።
ከንግግርሽ የምረዳው ክፉ ጥላቻ ውስጥሽ እንዳለ ነው።
እንጂ የፖለቲካ ተንታኝ ሆነን ወይ ከሌላው ሕዝብ የተለየ እውቀት ኖሮን ወይ ደግሞ የሆነ ነገር ሆነን አይደለም።
ስሙ፣
Yeah.
ለአንድ ጓደኛችን እንደምናወራ አድርገን ነው የምናወራው።
ማለት ነው። ዛሬ just በወቅታዊ ጉዳዮች ላይ ልናወራ ነበረ ወደ ስቱዲዮ የገባነው፣ ግን ስቱዲዮ ልንገባ ስንል ያጋጠመን ነገር ረብሾናል። ስለዚህ በዚህ ጉዳይ እናውራ ብለን ለተመልካቾች ነው share ያደረግነው ማለት ነው። እና just የተሰማንን የሆነውን የምናሳይበት።
የሆነውን የኖርነውን ለአንድ ጓደኛችን እንደምናወራ አድርገን ነው የምናወራው እንጂ የፖለቲካ ተንታኝ ሆነን ወይ ከሌላው ሕዝብ የተለየ እውቀት ኖሮን ወይ ደግሞ የሆነ ነገር ሆነን አይደለም። ክብሪት በቃ የለም እንደ አንድ መስተካከል ያለበት ሀሳብን ይሄ ይስተካከል የሚል ክብሪት ነው የምንጭረው። ሰው ክብሪቱን የሚጭረውን እሳት መንግስትም ይሙቀው ህዝብም ይሙቀው፣ ብቻ የተሻለ ነገር እንስራበት።
በጣም ነው የሚገርመው። ይሄንን የማወራው አለች ልክ ለጓደኛ ለምናምን እንደሚነገር የተሰማንን የኖርነውን እየኖርን ያለነውን ነገር ለማሳየት ነው። እኛ አለች ክብሪት ነው የምንጭረው። የሐሳብ ክብሪት ለማለት ፈልጋ ሊሆን ይችላል። ጎበዝ፣ ሚዲያ ላይ ወጥተን የምንናገራት እያንዳንዷ ነገር ዘር ነች፣ የምትዘራ ዘር ነች። ቀኗን ጠብቃ ትበቅላለች። ሰገጤ ያልሽው ቀኑን ጠብቆ ይበቅላል። እንዲህ አይነት ንግግር ሚዲያ ላይ አይነገርም። አንቺ እሳቱን ጫርሽው፣ ህዝብም ይሙቀው መንግስትም ይሙቀው፣ ከዛ በኋላ የኔ ጉዳይ አይደለም ብለሻል። በምን ያህል ህሊናነት በምን ያህል የአስተሳሰብ ሂደት ውስጥ ብታልፊ ነው እንዲህ አይነት ቆሻሻ ሐሳብን አንስተሽ እሳት ጭረሽ ቢፈልግ ህዝብ ይሙቀው ቢፈልግ መንግስት ይሙቀው ማለት? ሰውን በብሔሩ በማንነቱ አዋርደሽ ሰድበሽ ንቀሽ እሳት መጫር ነው ማለት አይደብርም? እንደገና ሌላ የምትናገረው ነገር አለ። በነገራችን ላይ እኔ ብዙውን አላወራም። የራሷን ንግግር በራሷ ንግግር እንዴት ወጥመድ እንደሆነባት ይሄ አሁን በቀደም ያወራችው ነው። ከዚህ በፊት በኦርቶዶክስ ውስጥ ደግሞ ተደብቃ በባንዲራ ውስጥ ሆና ያስተላለፈችው መልእክት wrong ነው። በቃ wrong ነው። Totally በጣም wrong ነው። ከራሷ አንደበት ስሙት።
በደንብ እያሸተትኩት የመጣሁት ነገር አለ። ከመስከረም አካባቢ ጀምሮ specially ይሄ የብሔር ጦርነቱ phase out እያደረገ ግልጽ ወደሆነ የሃይማኖት ጦርነት ኢትዮጵያ እንድትገባ የሚሰሩና የሚያደርጉ የጨለማው መንግስት አስተዳደር ሰራተኞች አሉ። ምንም ግልጽ ነው፣ ግልጽ ነው። The secret world እየሰራ ያለው ነገር አለ። እንደውም በጣም አሁን የምጠረጥረው በየጦርነቱ የሆነን ሰራዊት ተመስሎ ዘግናኝ የሆኑ ደፈራዎችን የሴት ልጅ መደፈር ምናምን የሚያካሂዱ ዘግናኝ የሆነ ወንጀል ኃጢአት የሚሰሩ ሰዎች እርግጠኛ ሆኜ የምነግርህ ከዚህ ከሚስጥር ማህበረሰቡ ውስጥ የተቀላቀሉ ሰዎች መሆን አለባቸው።
አስቴር ምን ልትነግረን የፈለገችው? All of the sudden ሰሞኑን ከሰማችሁ የሃይማኖት ጦርነት፣ የሃይማኖት ጦርነት ከብሔር ጦርነት አልፎ የሃይማኖት ጦርነት፣ ለምንድን ነው የሃይማኖት ጦርነት የሃይማኖት ጦርነት እየተባለ በደንብ ሊነገረን የተፈለገው? ማን ነው ማንን የሚወጋው? ሙስሊሙን ኦርቶዶክስን የሚወጋው? ኦርቶዶክሱ ነው በሙስሊሙን የሚወጋው? ፕሮቴስታንቱ ነው ሌላውን የሚወጋው? ዛሬ ራሱ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ የሆነ ሰው አንድ ንግግር ተናግሮ ሀብታሙ አያሌው ትዊት አድርጓል። Comment የሰጡትን ሰዎች በጣም አድንቄያለሁ፣ proud ሆኜባቸዋለሁ። ኢትዮጵያ ውስጥ አሁን ያለው የሃይማኖት ጥቃት ነው። የሃይማኖት ጦርነት ያልተፈጠረው ግን ኦርቶዶክስ ስለታገሱና እየሞቱ ስለኖሩ ብቻ ነው። ነገር ግን ኦርቶዶክስን የማጥፋት የሃይማኖት ጦርነት ነው ያለው። መምህር ፋንታሁን ዋቄ። ትዊት ያደረገው ማን ነው? ሀብታሙ አያሌው። የማንን ሐሳብ? የመምህር ፋንታሁን ዋቄ። ማለትም እነዚህ ምን አይነት አጀንዳ ሊሰጡን ነው?
ማን ነው ኦርቶዶክስን እያጠቃ ያለው? ለምንድን ነው ፖለቲካውን ወስደው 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 ኦርቶዶክስ ውስጥ መክተት የፈለጉት? ለምንድን ነው እንደነዚህ አይነት ተያያዥ የሆኑ ነገሮችን እየወሰዱ እየወሰዱ ኦርቶዶክስ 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 የሃይማኖት ጦርነት ማንን ነው የሚወጋው? አስቴር በዳኔ እንዳለችው የ society የ secret society የጨለማው ዓለም ሰዎች መጥተው contact አድርገው የኛ ድንቁርና ነው፣ የኛ የድንቁርናችን መጠን ውጤት ነው ጦርነት። በሰላም ቁጭ ብሎ ከመነጋገር ይልቅ የጥቂት ሰዎች ትከሻ መለካካት እንጂ ይሄ secret society ምናምን ምናምን የሃይማኖት ምናምን ውሸት ነው። የእናንተ አይምሮ ወደ ህዝቡ እየረጫችሁ ህዝቡ ውስጥ የምትከቱት ክፉ ሐሳብ ነው። በጣም ክፉ ሐሳብ። ሌላም ነገር ትናገራለች አስቴር፣ ስሙት። እንዲህ ያለችው
መጤ 9 ጨርቆች አይተናል። 9 ክልል ስለነበረ አንዳቸውም ድሮ አልነበሩ። አንዳቸውም። እኔ ኦሮሞና አማራ ነኝ። የኔ አባት እናቴን ሲያገባት በጣም ትልቅ ሰው ነው። እሷ በጣም ልጅ ነበረች፣ 14 ዓመት እንደዚህ ነበረች። Okay፣ ኮንጎ ዘምቶ ነበር። እሺ፣ የዛ ጊዜ ኮንጎ ዘምቶ ሲሄድ በዳኔ ነጎ ኦሮሞ ነው። አረንጓዴ፣ ቢጫ፣ ቀይ ባንዲራ ነው ይዞ የሄደው። እሺ፣ ኢትዮጵያን ወክሎ። ይህ አሁን ኦሮሞ ይወክላል እያሉ የሚያውለበልቡትን ጨርቅ ጠቅላላ አያውቀውም። የኔ አባት ዘር ማንዘራችን አያውቀውም። የኦሮሞ ሕዝብ በጣም ተንቋል፣ ተደፍሯል፣ የሀገር ጠላት ተደርጓል። ውሸት። አንዳቸውም የኦሮሞን ሕዝብ አይወክሉ። አንዳቸውም የግል ፖለቲካ ፍላጎታቸውን እንጂ።
ይገርም ነው። አስቴር በዳኔ እዚህ ጋር ከኦሮሞ መወለዷን፣ አባቷ ኦሮሞ መሆናቸውን፣ ለኮንጎ የኮንጎ ዘመቻ መዝመታቸውን ይሄን ነገር ከነገረችን በኋላ ባንዲራውን ለማክበር የሌላውን ባንዲራ ለማክፋፋት የሄደችበት መንገድ እንዴት እንዴት መርዝ መሰላችሁ። የኦሮሞ ሕዝብ ተንቋል፣ የትኛውን ባንዲራ አይወክለውም። አስቴር አንድ ነገር ልንገርሽ፣ ዛሬ አንቺ ጨርቅ ላልሽው ባንዲራ ለዚህ ባንዲራ የሚሞት ብዙ ሕዝብ አለ። እንደየክልሉ ይወክለኛል ላለው ባንዲራ የሚሞት ብዙ ሕዝብ አለ። አንቺ የትኛውንም የኦሮሞን ሕዝብ አይወክልም ጨርቅ ነው ላልሽው ለዚህ ባንዲራ የሞተ ሊሞት የተዘጋጀ በዚህ ባንዲራ ውስጥ ነፃነቴ አለ ብሎ የሚያምን ሚሊየን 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 ሕዝብ አለ። ያንቺን እንዲያከብሩልሽ የሚሊዮኖችን ማክበር አለብሽ። ሰውን provoke እያደረጉ፣ ሰውን እየሰደቡ፣ ሰውን እያዋረዱ ባመኑበት እምነታቸው ባመኑበት ባንዲራ ይወክለናል ባሉት ነገር እየሞቱ ላሉ ሰዎች ክብር ባለመስጠት የነሱ ጨርቅ ብለሽ የኔ ከሰማይ የመጣ ነው ለምትይው ነገር it doesn't make any sense። ከሰማይ የመጣ ነገር የለም። አሳያችኋለሁ። አረንጓዴ፣ ቢጫ፣ ቀይ ከሰማይ ነው የመጣው የሚለውን ነገር አሳያችኋለሁ። ሌላም ብላለች፣ ስሙልኝ። በጣም የሚገርም ነገር ነው።
ትልቁ የእግዚአብሔር ቃል ምንድን ነው የሚለው? እኔ ቁርአንም የተወሰነ እማቀው አለ ለማወቅ ማለት ነው። የማወቅ ድፍረት ስላለኝ ሳላቀው አንድን ነገር እንትን ላለ ማለት ሁሉም መርምሩ መልካሙን ያዙ ይላል የእግዚአብሔር ቃል። ስለዚህ እግዚአብሔር ብቻ ነው እኔን ልክ ነሽ ልክ አይደለሽም ብሎ ጀጅ ማድረግ የሚችል። እስከዛ ድረስ ግን የሰጠኝ አምላካዊ ቃል ምንድን ነው? ብትችሉ ከሰው ሁሉ ጋር በፍቅር ኑሩ አይደል? Even በጣም የሆነ ሰው ወይ የሆነ ማህበረሰብ ጥምድ ቢያደርግ ጠላትህን ውደድ ብሏል። አለቀ።
ይሄ ሽንገላ ነው። በቃ ግልጽ ሽንገላ። ጠላትህን ውደድ፣ ከሰዎች ጋር ሁሉ በሰላም ኑሩ። ጥቅስ፣ የሽንገላ ጥቅስ።
ጠላትህን ውደድ ምናምን ያለችን ሴትዮ ከሳምንት በኋላ እንደዚህ ነው ያለችን።
ያ ማነው ሰገጤ መጥቶም ባለፈው ስንት የአዲስ አበባ ልጆች የእንትን ልጆች የምናምን ብሎ አፉን ከፍቶ ያው እስካሁን ድረስ በሰላም እየኖረ ነው አይደለ?
ታዲያ ቢቻላችሁ ከሰዎች ጋር ሁሉ በሰላም ኑሩ የሚለው የእግዚአብሔር ቃልን በሽንገላ ከመግለጥ በላይ ምን የሚያሳዝን ነገር አለ? በደቂቃ ውስጥ ወጥተሽ ሰውን ጥፋት ቢያጠፋ ጥፋቱን ባምንበትም በጥላቻ ሰገጤ እያልሽ እንዴት ብለሽ ነው ሰገጤ ካልሽው ማህበረሰብ ጋራ ቢቻላችሁስ በሰላም ኑሩ ብለሽ በፍቅር ኑሩ ብለሽ እንደገና ፍቅር ለመስበክ የምትችይው? በጣም ያሳፍራል። ሌላ ቅድም ነግሬያችኋለሁ፣ ስሙትና ላብራራላችሁ።
ልክ እኔ ጠላቴን ስወድ ከጠላቴ ጋር የሚኖረኝ ፍልሚያ ይቀራል ማለት ነው።
ስሙት።
ክርክር ኃጢአት ነው ይላል። አልከራከርም። በቃ የሆነን ነገር ጥብቅ አድርገህ ይዘህ አንተ የራሴ ነው ብለህ እንትን ስትል የሆነ ሰው መጥቶ ልንጠቅህ ካለ ታመዛዝናለህ ማለት ነው። ይህንን ብሰጠው የማገኘው ሰላም ወይ ተከራክሬ ባስቀረው።
ይሄ ሽንገላ ነው፣ ምንም ጥርጥር የለው። ምን እያደረገችን ነው? እየሸነገለችን ነው። የእግዚአብሔሩን ቃል በፍቅር መኖርን መልሶ ጥላቻ መዝራትን፣ ሰውን በማንነቱ መሳደብ፣ በሚወደው ነገር መሳደብ፣ በሚያከብረውን ነገር ማውረድ እየነገረችን በሰላም እንኑር በፍቅር ሸንጋይነት ነው። ሌላው እዚሁ ቪዲዮ ላይ በጣም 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 የተናደድኩበትን ነገር ልንገራችሁ። መጀመሪያ ስሙት።
አዋቂዎች፣ ጥሩ አንደበት ያላቸው፣ ጥሩ ልቦና ያላቸው፣ ጥሩ የትምህርት ደረጃ ያላቸው ወደኋላ ቀርተው በቃ ሰገጤ ሰገጤው ከፊት ነው ያለው። በሀሳብ አልተግባባኸኝም ብሎ ሊፈነክትህ የሚነሳ ማለት ነው። በቃ ይፈነክታል፣ ምንም ችግር የለበትም። ሁሉም ላይ ደግሞ የበታችነት complex አለባቸው። ምንም ልናደርግ አንችልም። በግልጽ አማርኛ መናገር አለብን። በቃ እንዴ ለትዕግስትም ልክ አለው። አክብረሃቸው ያከበርካቸው አይመስላቸውም።
አሁን መጀመሪያ ላይ ያሳየኋችሁ ከሰዎች ጋር ሁሉ በሰላም እንኑር በፍቅር ያለችው ሴትዮ ሰገጤ እያለች በግልጽ አማርኛ ቃሉ የኔ አይደለም የራሷ ነው። የኦሮሞ ተወላጆችን አዲስ አበባ ላይ ያሉትን በአንድም በሌላም በስራም ይሁን በተለያየ ቦታ ላይ የተሰማሩትን ሰገጤ በግልጽ አማርኛ መናገር አለብን ያለችው የበታችነት ስሜት እንዲሰማው ያደረገው ማን ነው? በዚህ ላይ ሲሰራ የነበረው ማን ነው? ወደኋላ ብዙ ታሪኮችን ማውጣት ይቻላል። ነገር ግን እኔ እንዳንቺ ስላልሆንኩኝ ሰዎች ቢችሉ በሰላም እንዲኖሩ እንጂ እንዳንቺ መርዝነት እንዳንቺ የክፋት መርዝ መርጨት ቢሆን ኖሮ ብዙ ነገር ይፈጠር ነበር። ለኦሮሞ ህብረተሰብ ያለሽን ጥላቻ ይሄው አሳይተሽናል። አንዴ ሰገጤ በማለት፣ አንዴ ከተማ ጠል ናቸው በማለት፣ አንዴ የበታችነት ስሜት አላቸው በማለት። ከዚህ በፊት እዚህ ይለኛል አጫሉ የሞተ ጊዜ ቪዲዮ ሰርቼብሽ ነበር። በዛ ወቅት ላይ እንኳን የማይነገር ነገር ነበር የተናገርሽው። ሰውን provoke ለማድረግ ዋጋ ያስከፍልሻል። በጣም ዋጋ ያስከፍልሻል። እመኚኝ፣ ይሄንን ዋጋ ለመክፈል ተዘጋጂ። ጥሩ አይደለም። ከሰዎች ጋር ሁሉ አንቺ እንዳልሽው በሰላም ለመኖር ሰውን provoke ማድረግ አይጠበቅብሽም። የሚገርመው እዚሁ ላይ አስቴር በዳኔ ይሄ ሌላኛው ቪዲዮ ላይ ነው። መጀመሪያ ስሙትና ምን ያህል የድንቁርና መጠን እንዳለ ላሳያችሁ። ስሙት።
ሌላ ቀን የተለሳለሱትን ለሃይማኖታዊ በዓል ቀን አረንጓዴ፣ ቢጫ፣ ቀይ ሲያዝ እንደዚህ እንትናቸው የሚነሳው ይሄ እኮ spiritual fight ነው፣ መጠናት እኮ ያለበት ነገር ነው። አረንጓዴ፣ ቢጫ፣ ቀይ ባንዲራን ኢትዮጵያ ከማንም አይደለም የወረሰችው፣ ከሰማይ ነው። ከሰማይ አይታ እግዚአብሔር ምድርን ከዚህ በኋላ በንፍር ውሃ አላጠፋትም ብሎ ቃል ኪዳን የገባበትን ቀስተ ዳመና አይታ ነው አምጥታ እንትን ያለችው። ያንን እኮ ያደረገው እግዚአብሔር ለእስላም ለክርስቲያኑ ነው፣ ለሰው ልጆች ጠቅላላ ነው ቃል ኪዳን የሰጠው እግዚአብሔር።
እንደዚህ አይነት ድንቁርና፣ እንደዚህ አይነት የድንቁርና ጥግ ላይ ሰው ሲደርስ ማየት በጣም በጣም ያናድዳል፣ ያሳፍራል። ይሄ አስተሳሰብ ዝም ብሎ የመጣ እንዳይመስላችሁ። ኢትዮጵያ ባንዲራን የተቀበለችው ከሰማይ ነው የሚለው አስተሳሰብ ይሄ ዝም ብሎ የመጣ እንዳይመስላችሁ። በጣም በጣም ድሮ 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 ጀምሮ ስር የሰደደ ነው። 1,000,000% እርግጠኛ ሆኜ እናገራለሁ። እንደተማረ ሰው፣ KG አንደኛ ክፍል እንደተማረ ሰው፣ 12ኛ ክፍል እንደጨረሰ አይደለም የምነግራችሁ። KG አንደኛ ክፍል እንደተማረ ሰው ነው የምነግራችሁ። አረንጓዴ፣ ቢጫ፣ ቀይ የሚባል ነገር ሰማይ ላይ ወጥቶ አያቅም፣ አይወጣም። ከሰማይ ለኢትዮጵያ ተብሎ የተሰጠ ባንዲራ የለም፣ የለም። ቢኖር ኖሮ መጀመሪያ የምናገኘው መጽሐፍ ቅዱስ ላይ ነው። ኢትዮጵያ የሚለው መጽሐፍ ቅዱስ ላይ አለ አይደለ? ያው ኢትዮጵያ የሚለውን ሰዎች በተለያየ ነገር ቢተረጉሙትም ለጥቁር ሕዝብ የመጣ ነው ይላሉ። ሌላው ደግሞ ለኢትዮጵያ ወስደዋል። Okay፣ እኔ ለኢትዮጵያ በሚለው ልውሰደው። ቢኖር ኖሮ ይነገረን ነበር ከሰማይ ቢመጣ። እንዲህ አይነት ክፉ ድንቁርና ሰዎች ነፃ እንዳይወጡ፣ ከሰማይ ነው የመጣው ብለው እንዲቀበሉ። የኢትዮጵያ ሕዝብ የዋህ ነው። ለልጅሽ ምን ብለሽ ነው የምታስተምሪው? ትምህርት ቤት ሄዶ የቀስተ ደመና color ይሄ ይሄ ነው ተብሎ ሲነገረው የኛ ባንዲራ የመጣው ከዛ ነው ከሰማይ ነው ብሎ ልጅሽ እንኳን ሲያምን ነገ እኮ ልጅሽ ተምሮ እኮ ካናዳ አሜሪካ ቢመጣ መሳቂያ ልታደርግ በጣም ነው የሚያሳፍረው። እዚሁ ላይ ይሄ ከሰማይ ስለመጣው ባንዲራ ካወራች በኋላ ምን ትላለች? ስሙት።
ምን ማለት ነው? ለ No More እንቅስቃሴ ናዝነት ለማለት አረንጓዴ፣ ቢጫ፣ ቀይ ባንዲራ ተፈቅዶ አሁን በሃይማኖት ሰበብ እንኳን ፌስቲቫል በለው ጥምቀት እኮ አይደለ እንደ ኢትዮጵያ ውስጥ ባህላዊ ማንነቱ በደንብ ጉልህ ስፍራ ያለው ነው አይደለ? ሁሉንም ብሔረሰቦች ደግሞ በፍቅር የሚያስተሳስብ በቃ በደንብ የተመዘገበ ዓለም አቀፍ የሚያውቀው ለቱሪዝም ሁሉ ምንጭ የሆነ ባህል ነው አይደለ? እንደዚህ አይነት ባህሎች ህብረተሰብን ያቀራርባሉ። Encourage ልታደርጋቸው ነው የሚገባው።
ይኸውልሽ የኔ እመቤት፣ አንዳንድ ጊዜ የማናውቀውን ነገር ስናብራራ የሚያውቁ ሰዎች ምን ሊሉን ይችላሉ ብሎ መገመት በጣም ጥሩ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች እንደ ፌስቲቫል አይደለም ይህን ነገር የሚያከብሩት። ታቦት፣ የእግዚአብሔር ቃል የተቀረጸበት ታቦት የሚፈውሰን፣ የሚያድነን፣ የሚያሻግረን ብለው ነው የሚያምኑት። አስርቱ ትእዛዝ አለበት የሙሴ ጽላት ብለው ያን ጽላት ከእግዚአብሔር ነው የተቀበልነው ብለው ነው ያን ታቦት ይዘው አደባባይ የሚወጡት። ለፌስቲቫል፣ ለመቀራረብ፣ ለሆነ ነገር፣ ለባንዲራ፣ ለምናምን አይደለም የሚያከብሩት። አንድ የኢትዮጵያ ኦርቶዶክስ ተዋሕዶ መምህር
ጥምቀት በዓል ከመጣን ከሊቃውንት መሃል ያለውን ነገር ከማየት ውጪ ተጀምሮ እስኪፈጸም ድረስ አንድ ለመንፈስ ቅዱስ የሚሆን ስራ የለም። የሚገርማችሁ ነገር የምግብ፣ የመጠጥ፣ የስካር፣ የዱላ፣ የአመፃ፣ የፖለቲካ በዓል አይደል ያደረግነው። በጣም ቅር ካላላችሁ በጣም ብዙ ሰው ሊያስቀይም ይችላል። በዚህ ዘመን ግን የጥምቀት በዓል በአደባባይ መከበሩ ከጥቅሙ ጉዳቱ አመዝኗል። የጥምቀት ቀን ከሚወርድ በረከት የሚወርድ መቅሰፍት ይብሳል። ሰባኪ በየመድረኩ የሚለፈልፈውን አትስማ፣ አይምሰልህ።
አይደለም። ዛሬ ተባርካችኋል ምንጣፍ እንዲያደርግ እንደሚል አይደለም። በአንድ ቀን ምንጣፍ በማንጠፍ በእግዚአብሔር ፊት የሚደርስ ጠብታ ነገር የለም። እግዚአብሔር ያንተን ልብ እንጂ የምታነጥፈው ምንጣፍ ምን ያደርግለታል? አንተም ማታየው መላእክት ለታቦቱ ለተሸከመ ካህን እኮ የብርሃን ንጣፍ ያነጥፉለታል። ያንተ ምንጣፍ
ይሄ ነው እውነት። እውነተኛ የኦርቶዶክስ፣ እውነተኛ ለታቦቱ የሚቆረቆር፣ እውነተኛ ለቅድስና የሚቆረቆር፣ እውነተኛ ነገር ለስርዓቱ የሚቆረቆር እንደዚህ ያወራል። የማታውቂውን የኦርቶዶክስን እንኳን ስርዓት ፌስቲቫል አይነት ነገር አድርገሽ ዝም ብሎ በጣም ነውር ነው። ለነገሩ አልፈርድብሽም። የማልፈርድብሽ ለምንድን ነው? መጨረሻ ላይ ስትናገሪ ምን አልሽ? በጣም የገረመኝ ነገር የምናገር የተናገርኩትን ነገር እንኳን አላውቀውም፣ እልህን የተወጣሁት። ሰው እልህ ካለበት እልሁን እዛው ቤት ውስጥ ልጆቹ ላይ፣ ሚስቱ ላይ፣ እናቱ፣ አባቱ፣ ሌላ ነገር ሰራተኛው ላይ ይወጣል እንጂ ህዝብ እየሰማሽ እልህሽን ለመወጣት ሰውን provoke ማድረግ የለብሽም። መጀመሪያ ስሙት።
እና ችግር ይፈጠራል ማለት ነው። ስለዚህ ከዚህ በኋላ ህዝቡ መከፋፈል የለበትም ብዬ ነው የማስበው። እልሄን ነው የተወጣሁት። እንግዲህ ዛሬ ምን እንደተናገርኩም አላውቀውም።
እልሄን ነው የተወጣሁት፣ ምን እንደተናገርኩ እንኳን አላውቅም። ምን እንደምትናገሪ የማታውቂውን ከሆነ እንዴት ነው ሚዲያ ላይ መጥተሽ ያንቺን እልህ፣ ያንቺን የውስጥ እልህ፣ የውስጥ ጥላቻ የህብረተሰብ ለማስመሰል መሞከር? ጥላቻ ካለብሽ፣ ውስጥሽ ቂም ካለበት፣ ውስጥሽ የሆነ ነገር ካለ እዛው ውስጥሽ ያለውን ነገር ለማውጣት ወይ ቤተሰብሽ ላይ ወይ ጓደኞችሽ ላይ ወይ ቀበሌሽ ላይ ወይ ሰፈርሽ ላይ ወይ እዛው አካባቢ እንጂ ከዳር እስከ ዳር ህዝብ እየሰማ ያንቺ እልህ መወጣጫ አይደለም። ይህ ህዝብ ነውር ነው፣ በጣም ነውር ነው። በመጨረሻ ላይ ምናልባት መግቢያ ላይ ያያችሁት ስላሴ ኃይለ ስላሴ ቢዮንሴ ፈገግ አሰኝቶኛል። ኢትዮጵያ ውስጥ ከዚህ በፊት የሆነ ነገር አይቻለሁ። 27% የሚያህል የአእምሮ በሽተኛ ነው ምናምን የሚል ነገር አይቻለሁ። እና ነገሮችን ዝም ብለው እያገናኙ የሚዘባርቁ ሰዎች አሉ። ልክ አሁን አስቴር አንዱን ከአንዱ አንዱን ከአንዱ ያገናኘችው የማይገናኝ ነው። Secret society፣ ባንዲራ፣ ቀስተ ደመና፣ ፌስቲቫል እነዚህ አይገናኙ። የማይገናኙ ነገሮችን ሰው ሲያገናኝ mentally ችግር ሲኖር ለማገናኘት ሞከረች አስቴር በዳኔ። Society የ secret society አለ። ከዛ ባንዲራ ከሰማይ መጣ አለችን። ከሰማይ የመጣውን ባንዲራ ኢትዮጵያ ተቀበለችው አለችን። ኢትዮጵያ የተቀበለችው ባንዲራ ባንዲራ ሲሆን የሌላው ጨርቅ ነው አለችን። የሌላውን እያክፋፋች የሌላውን እየሰደበች የኔን አክብሩልን፣ ይሄ አይሰራም። ልክ ቢዮንሴ ኃይለስላሴ ምናምን እንዳለው ሰውዬ ቪዲዮ ላሳያችሁ። እነዚህ ተመሳሳይ ነገሮች ናቸው። ሰው mentally ሲያመው stable የሆነ ነገር ሳይኖረው ሲቀር እንደዚህ ያስባል። ስሙት።
ከዚህ በፊት ነገሮችን ሁሉ የምከታተልበት የራሴ መንገድ ስላለ እዚህ ጋር አሁን ለምሳሌ በቀመሮች አሁን እዚህ ጋር ስላሴ፣ ኃይለ ስላሴ፣ ቢዮንሴ፣ አሁን እዚህ ጋር ሴሴ መጥቷል፣ chain ኑን ጠብቆ ማለት ነው። ከዚህ በፊት እኔ ነገሮችን ስለምከታተል ስላሴ ቤተክርስቲያን አለ። እዚህ ጋር ደግሞ ስላሴ ቤተክርስቲያን ያሰራሁት ኃይለ ስላሴ ነው። ቢዮንሴ መታ ነበር። ተልእኮ አላቸው ማለት ነው። ብዙ ለማብራራትም ጊዜ ስለማይበቃን ይህን ነገር አሳያለሁ። ሌላው የኢሉሚናት መለስ ኢሉሚናት እንደሆነ እዚህ ጋር ያሳያል ማለት ነው።
ሌላም
እዚህ ጋር መለስ ኢሉሚናት እንደሆነ እዚህ ጋር ያሳያል። ኤልሻዳይ አለ፣ ይህ ሆነ ዶክተር አብይ አለ፣ አባይ አለ፣ ትግራይ አለ ማለት ነው። እኔም የመጣሁት ሰፈሬ ፈረንሳይ ነው። መጨረሻው ይህ ይመጣል ማለት ነው። አሁን ይህን ስንመለከት ሰንሰለቱን ጠብቆ በስነ ስርዓት ወርዷል ማለት ነው። እዚህ ጋር እነዚህን ወደ ቁጥሮች መቀየር አለብን ማለት ነው። ለምሳሌ እዚህ ጋር አብይ አለ። የአብይ በዓለ ሲመት መጀመሪያ በዓለ ሲመቱን ያደረገው መጋቢት 24 2010 ዓመተ ምህረት ነው። መጋቢት 24 24ን ቁጥር ያዙልኝ ማለት ነው። ከዛ አባይን መለስ ዜናዊ የመሰረት ድንጋይ ያስቀመጠው መጋቢት 24 2003 ላይ ነው ማለት ነው። ትግራይን መከላከያ ትግራይ አማጽያን ቡድኖች መከላከያን የመቱት ጥቅምት 24 ነው። አሁን እዚህ ጋር በ24 በ24 በሰንሰለታቸው ይያያዛል ማለት ነው። ቁጥሩ ይያያዛል። በዚህ ጋር ይህ መጣ። እዚህ ጋር ኤልሻዳይ ያደረኩት ምንድነው? እግዚአብሔር ነው ኃይል የሚሰጠን፣ ጥበብ የሚሰጠን፣ ነገሮችን የሚገልጠው እግዚአብሔር ነው ማለት ነው። ስለዚህ አሁን ይህ የበዓለ ሲመቱን የሚያደርጉት ጳጳሱ ማለት ነው የኢትዮጵያ ኦርቶዶክስ ቤተክርስቲያን አቡነ ማትያስ በ24 ነው እሳቸው የሚያደርጉት ማለት ነው። አሁን ይሄ የምንመለከተው ምንድነው? ይሄ አጋጣሚ ሳይሆን 24 24 24 እንደገና ደግሞ አብይ አህመድም ድጋሚ ከመረጥነው በኋላ 2014 በ24 ነው በዓለ ሲመቱን ያደረገው ማለት ነው። ስለዚህ ኢሉሚናቶች መስመሩን ዘርግተውታል ማለት ነው።
ለዚህ ነው እንግዲህ አንዳንድ ጊዜ ሰዎች የለቀቀ ሀሳብ የለቀቀ ነገር ውስጥ ነገሮች ስለገጠሙላቸው ነገሮችን አገጣጥመው አሁን ይሄ ሰውዬ ተከታይ አለው። ይህንን ወስዶ ቢዮንሴ ኃይለስላሴ ምንድን ነው ስላሴ ኃይለስላሴ ቢዮንሴ ይህንን ወስዶ የሚያምን ሰው አለ። የኢሉሚናቲ ምናምን ብሎ ቀጥሎ ኤልሻዳይ ዶክተር አብይ ማነው ምናምን ብሎ እንደገና የሚያምን ሰው አለ። አንዳንድ ጊዜ የምንሰማውን ነገር ማገናዘብ በጣም ጥሩ ነው። እንደ አስቴር በዳኔ አይነት የማወራውን አላቅም እልሄን ተወጣው ብለው የማይሆን ነገር ሲናገሩ ሰምተን ራሳችንን ወደ ጥፋት አንክተት። ይሄም መጥቶ ስላሴ ኃይለ ስላሴ ቢዮንሴ ስላለ የኢሉሚናቲ ነገር ኢትዮጵያ ገብቷል ብለን እንደዚህም አናስብ። የአእምሮ በሽተኝነት ውጤት ነው። ምን ያህል እንደጠቀማችሁ አላቅም፣ ምን ያህል እንደወደዳችሁት አላቅም። ነውሩን ነውር መልካሙን መልካም ማለት ይልመድብን። Thank you so much። ተስፍሽ ነኝ ከቴስት Information። Love you። ቻው።